ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ምንድነው ማሳያችሁ? በስልካችሁ የቀረጻችሁትን ቪዲዮ በስልካችሁ እንዴት edit እንደምታደርጉ ነው። ይሄ ለምን ይጠቅማል? ማለት በስልካችሁ የቀረጻችሁትን ዝም ብላችሁ upload ከምታደርጉት የተለያየ ነገር ጨምራችሁበት፣ ሎጎ ጨምራችሁበት፣ thumbnail ጨምራችሁበት upload ብታደርጉት የተሻለ ነው ማለት ነው። እና መጀመሪያ ምንድነው የምናደርገው? CapCut የሚባል application እናወርዳለን። ከሌላችሁ Play Store ላይ ገብታችሁ ማውረድ ትችላላችሁ። CapCut እኔ ስላወረድኩት ወደ CapCut እገባለሁ። ሲመጣልኝ new project የሚለውን እጫናለሁ። Plus የምትለዋን ምልክት እጫናለሁ። ከዚያ በስልክ የቀረጽኩትን ቪዲዮ አመጣለሁ ማለት ነው። ይኸው ፎቶ የሚል አለ፣ ቪዲዮ የሚል አለ። ቪዲዮ ላይ የሚለውን ትነኩና የቀረጻችሁትን ቪዲዮ ታመጣላችሁ ማለት ነው። ለምሳሌ ይህን ብወስድ select አደርጋለሁ፣ add የሚለውን እጫናለሁ ማለት ነው። አሁን ቪዲዮዬ ወደ CapCut ገብቶልኛል ማለት ነው። ስለዚህ የመጀመሪያ እንደዚህ እንደገባልኝ የመጀመሪያ ስራዬ ምንድነው? ከታች scroll scroll አደረግና aspect ratio ን አስተካክላለሁ። ለምንድነው? ለዩቲዩብ ነው፣ TikTok ነው፣ ለኢንስታግራም ነው፣ ለየትኛው ነው የፈለኩት የሚለውን፣ ስለዚህ aspect ratio የሚለውን እጫናለሁ። 9 በ16 ከሆነ TikTok ነው፣ 16 በ9 ከሆነ YouTube ነው ማለት ነው። እኔ ለዩቲዩብ ስለምፈልገው 16 በ9 የሚለውን select አደርጋለሁ። Then right ምልክቷን እጫናለሁ። ይሄ የመጀመሪያ ስራዬ ነው ማለት ነው። አሁን አንደኛ ለዩቲዩብ በሚገባ በዩቲዩብ ስታንዳርድ መሰረት aspect ratio ተስተካክሏል ማለት ነው። የመጀመሪያ ስራዬ ይሄ ሆነ። ከዚያ ከቪዲዮ ውስጥ ደግሞ ስቀርጽ አንዳንድ የማልፈልጋቸው ቪዲዮዎች ይኖራሉ ውስጥ ላይ ማለት ነው። ለምሳሌ ወይ መረጃ የሚያሳይ ሊሆን ይችላል ወይ ምናምን እና የማይፈለጉ ነገሮችን cut ማድረግ አለብኝ ወይ መሸፈን አለብኝ ማለት ነው። ስለዚህ ቀጣይ ምንድነው? ይሄን የ play ምልክቱን እየተጫንኩ ይሄን እያጫወትኩ የማይሆነውን ለምሳሌ አሁን እያጫወትኩት ነው። ይኸው ከዚህ ላይ የማልፈልገው መጥቷል። ስለዚህ ከዚህ አንስቶ ከዚህ ለምሳሌ ይቺ ምልክት ያለበት ለምሳሌ ይሄን cut አድርጌ ማውጣት ብፈልግ እንደዚህ አስተካክልና እዚህ አካባቢ ያለውን እንትን አልፈለኩትም እና split የምትለዋን እጫናለሁ። Split እለዋለሁ። Then እስከ የት ድረስ ነው split ማድረግ የምፈልገው? ከዚህ እስከ የት ድረስ ነው? ለምሳሌ ከዚህ እስከዚህ split ማድረግ ብፈልግ አሁንም እዚህ ላይ ድጋሚ split እለዋለሁ ማለት ነው። Then ሁለቱም መሃል ላይ አሁን split የሚለው ገባልኝ ማለት ነው። ስለዚህ delete ማድረግ የፈለኳት መሀለኛዋን ስለሆነ ከዚህ split እስከዚህኛው ስለሆነ እናደርጋለሁ መሀሏን እንደዚህ አንዴ ነካና delete የሚል ምልክት ይመጣልኛል። Delete እለዋለሁ ማለት ነው። ስለዚህ ይኸው መሀለኛዋን አወጥቶ ጣለልኝ ማለት ነው። አሁን ቀጣይ ይሄ ይቀጥላል። አሁንም እንደዚህ እያደረኩ አስተካክላለሁ። እንደዚህ እያደረኩ cut የሚደረጉትን cut እያደረኩ በስነ ስርዓት አወጣለሁ። ይሄ ሁለተኛ ስራዬ ነው ማለት ነው። Then አሁን ቪዲዮዬ aspect ratio ተስተካክሏል፣ ለዩቲዩብ ሆኖልኛል። ሁለተኛ የማይፈለጉ ነገሮችን cut out አድርጊያቸዋለሁ። ቀጣይ ምንድነው ማድረግ ያለብኝ? ለምሳሌ ዩቲዩብ እንትን ቪዲዮ ሳቢ እንዲሆን የሞባይል frame ባስገባበት overlay የሚለውን እጫናለሁ። ለምሳሌ እንደዚህ እንደዚህ ከሚል ግን እስኪ የሞባይል frame እናስገባበትና አሪፍ እናድርገው። ስለዚህ overlay የሚለውን እጫናለሁ። Add overlay የሚለውን እጫንና ፎቶ የሚለው ላይ ሄድና ምን አመጣለሁ? የሞባይል frame አመጣለሁ ማለት ነው። ለምሳሌ ይሄኛው ይመቸኛል። ይሄን እጫናለሁ። ስለዚህ ይሄ ገባልኝ። አሁን ይሄ እንደገባልኝ አሁንም ማድረግ ያለብኝ ምንድነው? እንደዚህ scroll scroll ወደ ግራ scroll scroll አደርግና ሪሙቭ ባክግራውንድ የሚል አለ። ይሄን አንዴ click አደርጋለሁ። ከዚያ ምንድነው የማደርገው? Chroma key የምትለዋን እጫናለሁ። Chroma key እዚያ ይችን ከላይ ክቧን እንደዚህ ሳሽከረክራት ይኸው ያጠፋልኛል ማለት ነው። ይኸው ጠፋችልኝ። Then የተወሰነ አረንጓዴ አረንጓዴ እየቀረ አለና ከታች intensity ውን እየጨመርኩ እየቀነስኩ አስተካክላለሁ ማለት ነው። አሁን ጠፍቶልኛል። Right ምልክቷን እጫናለሁ። Then የሞባይል frame ደግሞ ከቪዲዮ ላይ ሙሉ በሙሉ ማረፍ አለበት። ስለዚህ ያቺን እየጎተትኩ ይኸው እንደዚህ መንቀሳቀስ ስለሚችል ይኸው በስነ ስርዓት ይችኛዋን ሳብ እያደረኩ በስነ ስርዓት እንደዚህ ቁጭ አደርጋለሁ ማለት ነው። Then ከተስተካከለልኝ በኋላ ምንድነው የማደርገው? ይሄ frame ኡ ከሁሉም ቪዲዮ ላይ ማረፍ ስላለበት ይኸው ይቺን አንዴ መጨረሻዋን ዳር ላይ ነካና እንደዚህ ጎትተዋለሁ። እንደዚህ ይዤ መጎተት ነው በቃ ወደዛ ወደ ቀኝ መጎተት ነው፣ መጎተት መጎተት። ስለዚህ ቪዲዮ የመጨረሻ ላይ ሲደርስ ማቆም እችላለሁ ማለት ነው። ለምሳሌ ቪዲዮውን ከዚህ በኋላ ራሱ ባልፈልገው፣ ለምሳሌ ለእናንተ ለማሳየት ያክል back ልና ምን አደርጋለሁ? ከዚህ በኋላ አልፈልገውም፣ split የሚለውን እጫናለሁ። Then አንዴ ይሄን split የተደረገው መደለት የምፈልገውን አንዴ click አደርገዋለሁ። Then delete የሚል ይመጣልኛል፣ delete እለዋለሁ። በቃ አሁን ቪዲዮ በ frame ገብቷል። Aspect ratio ተስተካክሏል። መቆረጥ ያለባቸው ተቆርጠዋል። ቀጣይ ምን ይቀረኛል? ሎጎ ወይም intro ምናምን ማስገባት ብትፈልጉ ምን እናደርጋለን? አሁንም overlay ለምሳሌ እንደዚህ በምንጫወትበት ሰዓት ከዚህ ከላይ ከጫፍ አካባቢ የኔ እፎይታ ቴክ እያለ እንዲመጣልኝ ምናምን፣ ሰው እንዳይረሳ subscribe እንዲያደርገኝ ምናምን እሱን የማስተዋውቅበት ብጨምርበት ምን እላለሁ? አሁንም overlay የሚለውን እጫናለሁ። Then add overlay። Then ምንድነው ቪዲዮ ላይ እንገባና intro ካለን ለምሳሌ እኔ ይቺ intro ነች። ይቺን add ብላት then ማድረግ እችላለሁ። እንደዚህ አጠብ አጠብና ቪዲዮ እንዳትሸፍንልብኝ ማለት ነው። ዝም ብዬ ከጫፍ አስቀምጣታለሁ እንደዚህ። Then እስከ ቪዲዮ መጨረሻ ላይ እስከ መቼ ነው መሆን ያለባት? መጀመሪያ ላይ አካባቢ የተወሰነ ደቂቃ እንድትሆን ነው የፈለኩት እና በቃ እስከዚህ ድረስ ባለው intro ዬ ማስተዋወቅ እንድትችል አረጋታለሁ ማለት ነው። በቃ አሁን ጨረስኩ። አሁን play ብንለው ይኸው ከላይ ማስታወቂያዋ መጣች ማለት ነው። ስለዚህ እንዳላከብድባችሁ ለዛሬው ይሄን ይመስላል። እስኪ ጥያቄ ካላችሁም ደግሞ ጠይቁኝና ልመልስላችሁ ማለት ነው። አሁን ለዛሬው ጨርሰናል። ምንድነው የምናደርገው? ኤክስፖርት ነው የምናደርገው። ኤክስፖርት ነው የምናደርገው። ስለዚህ የላይኛዋን ኤክስፖርት የሚል አለ። ኤክስፖርት አደረግነው ማለት save ሆነልን ማለት ነው። ስለዚህ እንደዚህ ኤክስፖርት ያደርግልናል። ይሄ 100 ሲሞላ ቪዲዮአችን ዝግጁ ይሆናል ማለት ነው። ይኸው ስለዚህ አሁን ቪዲዮአችን ጨርሷል። ለማየት ያክል እንደዚህ ማየት እንችላለን። ይኸው እንደዚህ ቪዲዮአችን ዝግጁ ሆኗል ማለት ነው በሚገባ። አሁን done ብለን እንወጣለን ማለት ነው። ጨረስን። ስለዚህ ቀጥታ እዚህ በኋላ እንደምናደርገው ቀጥታ ሂደን አሁን ቀደም upload እንደምናደርገው upload ማድረግ እንችላለን ማለት ነው።